የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በትላንትናው ዕለት ያካሄደው ልዩ ስብሰባም የኢትዮጵያን ሉዓላዊነት የተጣረሰ እንዲሁም በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ጆሮ የነፈገ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ተናግረዋል።
የትላንትናው ስብሰባና አጠቃላይ ሂደቱ፣ ከዛም በኋላ የመጡት ውጤቶችን ስንመለከት፣ አሁን በተለይ በወራሪው አካል በኩል እጅግ ለመስማት እንኳን ዘግናኝ የሆኑ ጥፋቶች በሌሎች ክልሎች ላይ እየተፈጸሙ፣ በአማራና በአፋር ክልሎች ህዝቦች ላይ እየተፈጸሙ ባሉበት ወቅት መሆኑ ደግሞ ጉዳዩ እጅግ አሳዛኝ መሆኑን ጭምር ነው መንግስት የሚገነዘበው። ይሄ የሽብር ቡድን ረግጧቸው በነበሩ አካባቢዎች ላይ ጭምር ሁሉም ላይ በሚባል ደረጃ የጅምላ መቃብሮች እየተገኙ፣ በጣም አሳዛኝ የሆኑ የሰብአዊ መብት ጥሰቶች እየተፈጸሙ እንደነበር በሚሰማበት ወቅት፣ ለአማራ እንደዚሁም ተወሮ በነበሩት የአማራና የአፋር ክልሎች ላይ ለነበሩት ዜጎችና ለተፈጸመባቸው ግፍ ጆሮ የሌላቸው እነዚህ አካላት ናቸው። እንግዲህ የትላንትናው ስብሰባ ላይ በተለያየ መልኩ የፖለቲካ መጠቀሚያ ለማድረግ ሲሞክሩት የተስተዋለው።
ምክር ቤቱ ኢትዮጵያ ላይ ባለው የተንሸዋረረ ምልከታ ብቻም በኢትዮጵያ ላይ ያስተላለፈው ውሳኔ ተቀባይነት የሌለው ነው ያሉት ሚኒስትር ዴኤታዋ፣ ውሳኔው ምክር ቤቱ በኢትዮጵያ ውስጣዊ ጉዳይ ጣልቃ ለመግባት ፍላጎት ባላቸው መንግስታት እየተዘወረ መሆኑን ያመላከተ ነው ብለዋል።
አጠቃላይ የምክር ቤቱ የስብሰባው ሂደት በኢትዮጵያ ውስጣዊ ጉዳይ ላይ ጣልቃ እንደ መግባት እንደሚቆጠር፣ ከዛም ባለፈ ደግሞ በኢትዮጵያ ጉዳይ ላይ ጣልቃ መግባት የሚፈልጉ አካላት መጠቀሚያ መሆኑን መንግስት በጽኑ ያምናል። የስብሰባውንም ውጤት ፍጹም እንደማይቀበለውም ነው በዚሁ መግለጽ የሚያስፈልገው። በኢትዮጵያ ላይ ልዩ ስብሰባውን ያደረገው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ፍጹም ለኢትዮጵያ በጎ በማይመኙ፣ ከዛም ባለፈ የፖለቲካ አጀንዳቸውን ለማራመድም ጭምር በተጠመዱ ኃይሎች መጠቀሚያ መሆኑን መንግስት ያምናል። አጠቃላይ የስብሰባው ሂደት በራሱ ደግሞ ፖለቲካዊ አጀንዳ የያዘ መሆኑንም ነው በግልጽ መመልከት የሚቻለው።
ይሁንና በልዩ ስብሰባው ወቅት አጋጣሚውን ተጠቅሞ ኢትዮጵያን ለማፍረስ እሳት የሚጭሩ አካላትን እኩይ ዓላማ ያሳየ እንዲሁም የኢትዮጵያን የክፉ ቀን አጋሮቿንም አበጥሮ የለየ ነው ብለዋል።
ማን ከኢትዮጵያ ጋር በፈተናዋ ወቅት አብሯት እንደሚቆም፣ ማን ደግሞ በፈተናዋ ወቅት ያችን ጊዜ ተጠቅሞ ደግሞ ማን ማጥቃት እንደሚፈልግ፣ የተለያየ አጀንዳውን ማንጸባረቅ እንደሚፈልግ በግልጽ ያሳየ ሆኖም ተመልክተነዋል። በሁሉም መድረኮች ላይ እንግዲህ ለኢትዮጵያ ሉዓላዊነት መከበር ሽንጣቸውን ገትረው የሚከራከሩ የተለያዩ ወዳጅ ሀገራት መኖራቸውንም በተግባር ያረጋገጡበት ነው። ለእነዚህ ሀገራት ደግሞ ኢትዮጵያ፣ ኢትዮጵያውያን፣ በአጠቃላይ ኢትዮጵያ መንግስት ታላቅ ምስጋናውን ያቀርባል።
ከዚህ ባለፈ ፖሊስ ኢትዮጵያን ለመበታተንና ለማፈራረስ ቋምጦ ከሚንቀሳቀስ የሽብር ቡድን ጋር ግንኙነት በመፍጠር ሲንቀሳቀሱ የቆዩ የመገናኛ ብዙኃን ባለሙያዎችን በቁጥጥር ስር መዋሉ ይታወሳል። ይሁንና እነዚህ ግለሰቦች በምንም አይነት መልኩ ሙያቸው ለዚህ ተግባር ከለላ ሊሆናቸው እንደማይችልም ተመላክቷል።
የአሸባሪ ቡድን ተብሎ በሀገሪቱ እንግዲህ የሕዝብ ተወካዮች ምክር ቤት ስያሜ ከተሰጣቸውና ከተፈረጁ አካላት ጋር ግንኙነት መስርቶ፣ ከዛም ባለፈ ደግሞ የተለያዩ ድጋፎችን ለማድረግ ጥረት ሲያደርጉ ነበር ብሎ ፖሊስ ጠርጥሯቸው የተያዙት ግለሰቦች ጋዜጠኛ መሆናቸው እና ሙያዊ ከለላ ለማግኘት የሚደረገው ጥረት፣ ከዛም ባለፈ ደግሞ ጉዳዩን ከፕሬስ ነጻነት ጋር ማያያዙ ፍጹም ስህተት መሆኑን በዚሁ ማንሳት ያስፈልጋል። ማንኛውም ሙያ የወንጀል መሸፈኛና ከለላ ሊሆን እንደማይችል በዚሁ አጋጣሚ አጽንኦት ሰጥቼ ማንሳት እፈልጋለሁኝ።
ፖሊስ የአስቸኳይ ጊዜ አዋጁንም መሰረት ባደረገ መልኩ አስፈላጊውን ምርመራ አድርጎ ተጠርጣሪዎቹ እንደ ማንኛውም ዜጋ ሕግ ፊት እንዲቀርቡና ተገቢውን ፍትህ እንዲያገኙ ይደረጋልም ሲሉ ሚኒስትር ዴኤታዋ ገልጸዋል።